ጤና ይስጥልኝ። በዚህ ቪዲዮ ስለ Excel skill እናያለን። Just አንዳንድ basic የሆኑ tips ለመስጠት ነው። አንድ ትዊት አየሁና በብሌክበርግ "10 Excel tips that you should taught in your school but didn't" የሚል interesting ስለነበረ just ለእኛ ይጠቅማል በሚል ወደ አማርኛ some of the concept ኦችን ቀይሬ ነው። እና Excel በጣም አስፈላጊ ነው። He was saying most jobs require basic Excel skill, more skillful ማለት ደግሞ more money ማለት ነው ይላል ነው። እስቲ እነዚህን የተለያየ tip ኦችን ነይ። የመጀመሪያው just data ለመጠቀም ብዬ ከ Microsoft sample data ወስጃለሁ። Just Google ብታደርጉት ከማይክሮሶፍት ላይ data ዎችን ማግኘት ይቻላል። Just ብዙ ለ example የሚሆኑ data ዎች ይኖራሉ። እዚህ ማይክሮሶፍት ላይ የ financial data example የሚለውን data የወሰድኩት። ስለዚህ ይህንን data ተጠቅመን example ኦቹን እናያለን። ስለዚህ የመጀመሪያው simple example text data ዎችን እንዴት combine እናደርጋለን ነው። ለምሳሌ አንድ የምንፈልገው requirement data ዎችን combine ማድረግ ብፈልግ ለምሳሌ segment የሚል እዚህ country product የሚል አለኝ። እነዚህ ማገናኘት ብፈልግ እና በአንድ column ላይ ወይም አንድ ሴል ላይ ሁለቱን ማገናኘት ብፈልግ አንድ የምናውቀው formula just formula ከተጠቀምን concatenate የሚል ፎርሙላ መጠቀም ነው። ስለዚህ concatenate የሚለው formula የ Excel formula ነው። የምንፈልጋቸው ለምሳሌ እዚህ government የሚለውን፣ ለምሳሌ country የሚለውን እዚህ ጋር መውሰድ ብፈልግ በመሀላቸው dash የሚል ማስገባት ብፈልግ በ comma ነገር አደርጋለሁ። ከዛ ቀጥሎ ደግሞ የ segment type ኡን ማስገባት ብፈልግ ሶስት ነገር በመሀላቸው ላይ dash አድርጌ ሶስቱ ማገናኘት ብፈልግ የ Excel formula concatenate ከዛ ማገናኘት የምፈልጋቸው ማስገባት ነው። ስለዚህ እንደዚህ አድርጌ data ዎችን ማግኘት እችላለሁ ማለት ነው። እነዚህም ብናያቸው just እዚህ ጋር sample የሰጠሁት እንደዚህ ማድረግ እንችላለን ማለት ነው። ሌላ በቀላሉ እዚህ ጋር ደግሞ ሌላ የምናደርገው የምትችለው በ ampersand ምልክት መጠቀም just and የምትለውን ምልክት ተጠቅመን መስራት እንችላለን ማለት ነው። ስለዚህ ልክ እንደ ቅድሙ የ country የሚለውን ባገናኝ ከዛ ampersand ምልክቱን 7 ቁጥር ላይ ያለችው የ and ምልክት ማለት ነው። ከዛ የምፈልገው እንደ ቅድሙ አሁንም comma በመሀላቸው ላይ ማድረግ ፈልግ then another ampersand and then segment የሚለው ከሆነ ያን እንደዛ አደርጋለሁ ማለት ነው። አንድ አይነት result ይሰጠኛል። ስለዚህ ይሄ አንዱ በቀላሉ text ኦችን ማገናኘት ስንፈልግ just concatenate የሚለውን እንኳን ፎርሙላ ሳንጠቀም ዝም ብለን በ ampersand ምልክቷን and የምትለው ምልክት በመጠቀም መስራት እንችላለን ነው። የሚቀጥለው ምሳሌ የምናየው transpose የሚል ይሆናል። ለምሳሌ አንድ data በእንደዚህ አይነት መልኩ column based የሆነ data ቢኖረኝ ይህንን data ወደዚህኛው አይነት መቀየር ብፈልግ፣ ወደ ጎን wider የነበረውን taller እንዲሆን ብፈልግ፣ ለምሳሌ ብዙ data ቢሆን ለምፈልገው analysis purpose ወደዛ መቀየር ብፈልግ አንዱ ላደርግ የምችለው data source ኤን copy ላለው ኮፒ ያደረግኩትን ከዛ paste ሳደርግ ነው ልዩነት የሚፈጠረው። ስለዚህ paste ላይ paste special የሚለውን እመርጣለሁ። Paste special፣ ከዛ ከ paste special አማራጮች ውስጥ transpose የሚላል። ስለዚህ transpose የሚል መርጥና okay እለዋለሁ። ስለዚህ ይሄ data ወደዚህ አይነት ወደምፈልገው ተቀየረልኝ ማለት ነው። ስለዚህ እዚህ ጋር የነበረኝን እንደዚህ አይነት data አሁን ወደዚህኛው ቀየርኩት ማለት ነው። እዚህ ደግሞ በጣም taller የነበረውን ወደ wider መቀየር ብፈልገው the same thing ይህንን ኮፒ ላለው፣ ከዛ እዚህ መጣና እንደ ቅድሙ paste special አማራጮች ውስጥ transpose የሚለውን እንጠቀማለሁ ማለት ነው። ስለዚህ transpose ስለው እንደገና ወደ wider የሆነ ቀየረልኝ ማለት ነው። ስለዚህ transpose ማድረግ ወደ taller የነበረውን wider፣ wider የነበረውን ደግሞ taller ማድረግ እንችላለን ማለት ነው።
ሶስተኛው tip ስለ data ን protect ማድረግ ነው። Sheet ን ለምሳሌ እዚህ data sheet ላይ information ኖች ሰው እንዳይቀይርብኝ ብፈልግ እንዴት ማድረግ እችላለሁ የሚለው ነው። ስለዚህ protect sheet የሚለውን tab ላይ right click አድርጌ protect sheet የሚል አለ። ስለዚህ እዚህ protect sheet የሚለውን ከመረጥኩ በኋላ ሰዎች ምንድነው እንዳያደርጉ የምፈልገው፣ ስለዚህ ለዛ ላስታውሰው የምችል password ሰጥና ከዛ በኋላ ምን ምን ለምሳሌ lock ማድረግ፣ unlock ማድረግ፣ format ልፈቅድላቸው እችላለሁ። Insert ማድረግ፣ row column መስጠት አልፈልግም ለሌላ ሰው፣ data delete እንዳያደርጉ ብፈልግ filter ማድረግ ምንም ችግር የለውም። ስለዚህ any edit እንዳያደርጉ ብፈልግ፣ እነዚህ እነዚህ እንዳያደርጉ ብፈልግ እነዛን መርጥና okay እላለሁ ማለት ነው። ስለዚህ ለ confirmation password እንደገና መልሼ የማስገባውን ይሰጠኛል። ስለዚህ ይህንን page protect አደረግኩት ማለት ነው። ስለዚህ ይህንን protect ያደረግኩትን ለምሳሌ save አድርጌ ይህንን ፋይል አንድ ነገር ለምሳሌ መቀየር ብፈልግ፣ እዚህ ጋር እነዚህ ይህን profit መቀየር ብፈልግ ምን ይጠይቀኛል? ይህንን ሴል መቀየር እንደማልችል እዚህ ጋር warning ይሰጠኛል ማለት ነው። ስለዚህ የ data ላይ protect አድርጌ ለሌላ ሰው share ማድረግ እችላለሁ ማለት ነው። Purpose ኡ ለዛ ነው። በጣም አስፈላጊ የሆነ ይመስለኛል። Data የምንሰጣቸው data preparer፣ data analyst የሆነ ሰው ያንን data screwed up እንዳያደርግ ከፈለግን protect ማድረግ ነው ያን specific cell ወይንም እንዳለ ሙሉ page። ሌላው አራተኛው example limit input የሚል ነው። ለምሳሌ የ sample data ቢኖረኝ ይህንን sample data ብወስድ እዚህ ላይ ያለኝን sample data ለምሳሌ የ manual input ቢሆንና ይሄ product ባይኖር፣ እዚህ ጋር እነዚህ product ኦች ባይኖሩ፣ እነዚህን product ኦች በ manually data input ቢሆኑ እነዛን data key ከሚደረግ ሌላ አማራጭ የ data ምናደርጋለን ከ list ላይ እንዲወሰድ ማድረግ እንችላለን ማለት ነው። ስለዚህ እዚህ data የሚለው ላይ ከ data validation እንሄዳለን። ከ data validation ኖች ውስጥ ምን አይነት data ነው መውሰድ የምፈልገው ለሚለው እዚህ ጋር list የሚለውን እመርጣለሁ። ከዛ እነዛ list ከየት አመጣለሁ ይላል። ለምሳሌ የ data source ያዘጋጀሁት list አለኝ። እዚህ ጋር ለምሳሌ እነዚህን list እዚህ ጋር አስቀምጬ ከሆነ እነዚህን list ውሰድ ብለው ከነዛ list ኦች ላይ መውሰድ ይችላል። ስለዚህ ለዚህ የሚሆነውን title ሰጠዋለሁ። List of product ማለት እችላለሁ። Just please select from the list ብዬ መስጠት እችላለሁ። ከዛ ተጨማሪ የሆነ እዚህ warning መስጠት ብፈልግ ይህንን data የሚጠቀም ሰው ምን አይነት መልእክቶች እንዲኖረው ማድረግ ማለት ነው። ስለዚህ ይህንን data just የአማርኛ title እንኳን ብጠቀም እዚህ ጋር እንደ warning ብሰጠው title ኡ list ኡ warning ብለው የትኛውንም መልእክት ማስቀመጥ እንችላለን። Error በሚመጣበት ሰዓት ከዛ የሚኖረው message ሰው እንዲያስገባ ይህን set ካደረግኩ በኋላ okay እላለሁ። ስለዚህ ከዚህ በኋላ list of product ይሰጠኛል። ስለዚህ እዚህ ጋር የማስገባው እነዛ data ዎች ሰጥቶኛል። ስለዚህ እዚህ ጋር በቀላሉ ይህን ማስገባት እችላለሁ ማለት ነው። ስለዚህ ፎርሙላ እንዳለ ይሄን drag የማደርገው ከሆነ drag አድርጌ ሌሎች መውሰድ እችላለሁ። ሌላ እንደዚህ የሚቀየር ከሆነ ይሄን መቀየር እችላለሁ ማለት ነው data ዎቹ። ለምሳሌ እዚህ ጋር በስህተት ኮካ ብሎ ቢያስገባ የሌለ product ቢሆን ለዚህ company እዚህ ላይ መልእክት ይሰጠኛል ማለት ነው። ስለዚህ በጣም ጥሩ tip፣ ጥሩ ልንጠቀምበት የሚችል ነው። ስለዚህ ከዚህ ተጨማሪ ቪዲዮዎች አሉ። እነዛን ወዴት paste ማድረግ እንደምንችል multiple cell ኦቹን ቪዲዮ እንዳይረዝም እዚህ ጋር ላቋርጥና ሌሎቹን ተጨማሪ tip ኦች ደግሞ በሌላ አጭር ቪዲዮ እንመጣለን። Hope የተወሰነ tip ይሰጣችኋል ብዬ አስባለሁ። አመሰግናለሁ።